በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚች ሰዓት ለዚች ዕለት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆን ዘወትር ረቡዕ የእግዚአብሔር ሕግ ፍጹም ነው በሚል ርዕስ ከመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ በመነሳት ይህን ርዕስ አድርገን ሕግጋተ እግዚአብሔርን እየተመለከትን እንገኛለን። በዚህም በኦሪት ዘጸአት ምዕራፍ 20 ላይ ከቁጥር 1 ጀምሮ የሰፈሩትን አስርቱን ትእዛዛት ለክርስቲያኖች መመሪያ ናቸውና እየተመለከትን ስምንተኛው ሕግ ላይ ደርሰናል። ዛሬ የምንጀምረው ስምንተኛውን ነው። ሰባተኛውን ሕግ ፈጽመናል። ሰባተኛው ሕግ አትስረቅ የሚል ነበር እና መስረቅ አትስረቅ በሚለው ሕግ ውስጥ ማለት ነው ከሌብነት ትንሽ ከመመንተፍ ከፍ ያለ ጽንሰ ሐሳብ እንዳለውና መስረቅ እንደማይገባ፣ በዋናነት አንደኛ ሰው እግዚአብሔርንም መስረቅ እንደሌለበት፣ ለእግዚአብሔር የሚገባውንም ለእግዚአብሔር ማድረግ መስጠት እንዳለበት፣ ለሌላውም ሰው እንደሚገባው፣ ለምሳሌ ሰው ስራ ከሰራ፣ አገልግሎት ከሰጠ የለፋበትን የደከመበትን ያህል ዋጋውን መክፈል እንደሚገባ እና ነገር ግን ደግሞ ለአገልግሎቱ ከሚመጥን ያነሰ ለመክፈል መሞከር ወይም አይጠይቀኝም፣ መብት ስልጣን የለውም፣ ወይም እኔ በጉልበትና በመሳሰለው ከሱ ስለምበልጥ ሊቀበለኝ የሚችልበት መንገድ የለም ብሎ ያገለገለን ሰው የአገልግሎቱን ዋጋ ማሳነስ ብቻ ሳይሆን መቀማት፣ ማስቀረት፣ ማዘግየትም ይሄ ቁጥሩ ከሌብነት ወገን እንደሆነ፣ ከመስረቅ ወገን እንደሆነ፣ በአደራ መልክ የተሰጠን ነገር መካድ። ሰዎች ብዙ ጊዜ ውል ያፈርሳሉ፣ የተዋሱትንም የማይመልሱ አሉ። አነሰም በዛ ምንም ነገር ከተዋሱ የተዋሱትን መመለስ፣ ከተበደሩ የተበደሩትን መክፈል ያስፈልጋል። ተበድሮ አለመክፈል ሌብነት ነው። መቀማት መውሰድ ብቻ አይደለም ማለት ነው። ከተበደሩ የተበደሩትን መክፈል የማያስችል ሁኔታ ሲመጣ ይሄ በማንም የሚከሰት ነው። ሰው የተበደረውን ለመመለስ የማይችልበት ማለት ነው። አደራ የተቀመጠም ነገር እኮ ሊጠፋ ይችላል። ነገር ግን እንዳይጠፋ በጥንቃቄ መያዝ የአደራ ገንዘብ ነው ብሎ ከሆነ ግን ሐቁን ነው መናገር፣ ክደት አይደለም የሚያስፈልገው ማለት ነው። እና እንዲህ ሆነብኝ ማለት ይገባል ማለት የሆነብንን ነገር መናገር እና ስለዚህ አደራ የተቀበሉትን ማስቀረት፣ መካድ፣ የተዋዋሉበትን ውል ማፍረስ የመሰለው ሁሉ ማለት ነው። እና እንደገና ደግሞ የተበደሩትንም አለመመለስ፣ ይሄ ሁሉ ከሌብነት ወገን እንደሆነ፣ ከዚያም ከፍ ብሎ ደግሞ በኑፋቄ በክህደት አስተምህሮ ነፍሳትን መውሰድ፣ ከእውነተኛ መንገድ ማውጣት፣ ይሄ የሰይጣን ሌብነት አይተናል። ዛሬም ራሱ እንደው በጸሎተ ወንጌል ያነበብነው ዮሐንስ ወንጌል ምዕራፍ 10 ነው። ወደ በጎች በረት በበሩ የማይገባ ምንድን ነው ይላል? ሌባ ነው ይላል። ወንበዴ ነው፣ ሰራቂ ነው ይላል። አያችሁ። ስለዚህ ነፍስን የሚሰርቁ አሉ ማለት ነው። እና ስለዚህ በክህደት አስተምህሮ ከእውነተኛ መንገድ ሰዎችን እንዲወጡ ማድረግ ይሄ ነፍስን መዝረፍ እንደሆነ ተመልክተናል። እና ይህን በመሳሰለው ውስጥ በምንም መልኩ ቢሆን ክርስቲያኖች በሌብነት ውስጥ በስርቆት ውስጥ እንዳይሳተፉ። የሰረቀም ደግሞ ብለናል፣ ልብ አድርጉ። የሰረቀም ዳግመኛ ምን አያድርግ? ቅዱስ ያዕቆብ ደግሞ ይህም ብለዋል፣ የሰረቀ አይስረቅ ይላል። ይልቁንም ከመስረቅ ሰርተን የምናካፍለው እንዲኖረን ነው እና ለእያንዳንዱ ሰው ራሱን ችሎ የሚኖርበት በቂውን ነገር የሚያገኝበትን ጸጋ እግዚአብሔር ሰው ላይ አስቀምጠዋል። ሰነፍ ግን ጸጋውን አያገኝም። የማይተጋ ሰው፣ የማይጥር ሰው ጸጋውን አያገኝም። ስለዚህ ሰነፍ ይሰርቃል። የሚሰራ ሰው ግን ያልተማረ ቢሆን፣ ጤና የጎደለው ቢሆን፣ አካል ጉዳተኛ ቢሆን፣ ለሁሉም ተመልከቱ፣ ይሄ ራሱን ችሎ አይኖርም የሚባል የለም ማለት ነው። እግዚአብሔር በሁሉ ዘንድ ምን አኑሯል? ጸጋ አኑሯል ማለት ነው። ይህንን ስናምን ነው ጸጋችን የምንፈልገው እና በዚች ምድር ላይ ራሳችንን የምናሳድርበት ነገር እናገኛለን ማለት ነው። ሰው ከጸጋው እስኪገናኝ ሊቸገር ይችላል። በዚህ ጊዜ ከጎደለበት መለመን ነው እንጂ ያለበት፣ እርዳታ መጠየቅ ነው እንጂ ያለበት፣ መስረቅ የለበትም። ተመልከቱ፣ ይሄ ነው የተጻፈው እና ስርቆት የተነቀፈ የተወገዘ ነገር ነው፣ ያስረግማል። እንደገና ደግሞ ስርቆት የራስንም ይዞ ይጠፋል እንጂ የሚጠቅመው ነገር የለም እና በስርቆት ብዙ እርግማን፣ ብዙ ተጠያቂነት እንዳለ አስገንዝበናል። እና ስርቆት አይነቱ በጣም ብዙ እንደሆነ ተመልክተናል። እንደው የሚነግድ ሰው በጣም የሚገርመው አሮጌውን ነገር አዲስ ነው ብሎ ይሸጣል። ከላይ ትንሽ ብቻ የሆነ ነገር ወይም ደግሞ ጊዜው ያለፈበትን ዕቃ እንዳላለፈበት ፍቆ ለጥፎ አስመስሎ ሰው ሲሸጥ ሲለውጥ እንመለከታለን ማለት ነው። በስግብግብነት ከመጠን ያለፈ ትርፍ መፈለግ፣ ሰው ከተገደደ መግዛት የማይፈልገውን ወይም መክፈል የማይከፍለውን ዋጋ ከፍሎ ግድ አስፈላጊ ሲሆንበት እኮ ያደርገዋል። ስለዚህ የሰውን መቸገር ምክንያት በማድረግ እኛ ዘንድ ላለ ነገር ከሚገባው በላይ ሌላውን ሰው ዋጋ ማስከፈል ቅሚያ ነው። ይሄ መዝረፍ ነው። ተመልከቱ። እና ይህን የመሳሰሉትን ነጥቦች አንስተናል። በየጊዜም ይሰረቃል። አርፍዶ የሚገባ አለ፣ ፈጥኖ የሚወጣ አለ በስራው። ተመልከቱ። ወይም ደግሞ ስራው ላይ ስራውን የማይሰራ ሌላ የግል ጉዳዩን በስራው ሰዓት የሚያከናውን በጣም ብዙ አይነት ነገር። እነዚህ ሁሉ ምን ይሆናሉ? ይሰላሉ ማለት ነው። ስርቆቶች ናቸው። አይነታቸው ይለያያል፣ ይለዋወጣል። ተመልከቱ። እና ስለዚህ በደንብ አድርጎ መፈተሽ ያስፈልጋል። ጤነኛ ነው ወይ የሚሄድበት መንገድ? ንጹሕ ቅዱስ ነው ወይ? ምን ያህል ጎጂ ነው የሚለውን ነገር ማስላት፣ ማውጣት፣ ማውረድ አስፈላጊ መሆኑን እንድንገነዘብ ያስፈልጋል። እና በእውነት መጽሐፉን በደንብ በአንድ ቀን ፍጹም መሆን ባንችል እንደው የሚቀረፈው የሚቃለለውን ነገር እያቃለሉ እየተስተካከሉ መሄድ ያስፈልጋል። እና ክብደት የምንሰጣቸውን ነገሮች እንኳን እያረሙ መሄድ አንድ ነገር ነው። ሰው በየቀኑ ቢያንስ መሻሻል ካሳየ፣ ቁርጠኝነት ካለ ይሄ እጅግ በጣም ትልቅ ነገር እንደሆነ እንድንገነዘብ ነው። ሊነሱ የሚችሉ በጣም ብዙ ነገሮች አሉ። አንዳንዶቹ መቼም ሰውን በነፍስም የሚጎዱ በስጋም የሚጎዱ አገር የሚያጠፉ ትውልድ የሚያበላሹ ነገሮች ናቸው። እንዲህ አይነት ነገር በአእምሮ በማጣት ሰው በሌብነት መንፈስ ሲያዝና ሲስገበገብ በስግብግብ መንገዱ ሲያልፍ የሚረግጠውን የሚገድለውን የሚያጠፋውን ሁሉ አያይም በእውነቱ። እና ቢሰረቅ ቢሰረቅ በመድኃኒት ይሰረቃል። ማይጠቅም የማያድን ነገር እየተሸጠ እንደው ጤና የሚጎዳ ነገር ሕይወት የማይሆን ምግብ የማይሆን ነገር ምግብ ነው ተብሎ እንዴት ሸክላ እንጀራ ተብሎ ይሸጣል? እና ምን አይነት ሕሊና ቢኖረው ነው ሰው የሰው ገላ አካል ደም ውስጥ የሚገባ ነገር ማለት ነው።
ለሽራፊ ሳንቲም ብሎ ሌላውን ሰው ቢለምን እኮ የሚሰጠውን ገንዘብ ነው በስርቆት ለማግኘት ሌሎች ሰዎችን አደጋ ላይ፣ በሽታ ላይ፣ በሕይወታቸው የሚቀልድ ማለት። ስለዚህ እንደው ስርቆት አሁንም ቀጣዩም ሕግ ውስጥ በተመሳሳይ ሁኔታ እናየዋለን። እግዚአብሔር አምላካችን የሰው ደህንነቱ ካለው ነገር ሁሉ ጋር እንዲጠበቅለት ይፈልጋል። ስለዚህ ሕግጋቱን ስናያቸው እንኳን ሰውን ልንጎዳው ማክበርና መንከባከብ ነው ያለብን። ከዚህ የተነሳ ምን ይላል መጽሐፍ? እናትና አባትን ምን አርግ ሕጉ አክብር አይደል የሚለው? መጉዳት ይቅር። እናትና አባት እኮ የቅርብ ሰዎቻችን ስለሆኑ አክብሮት ከነሱ እንድንጀምር፣ እንደገና ደግሞ መደፋፈር የሚጀምር እኮ ከቅርብ ነው አይደለም እንዴ? በዚያ ምክንያት ነው እንጂ እናት አባትን በማክበር ሌላውን ሁሉ እንድናከብር ነው ሕግ የተሰራው። ሰውን አክብር ነው እኮ። እናት አባት ብቻ ነው መከበር ያለባቸው ማለት እኮ አይደለም። ሰውን ማክበር ነው ያለብን። ሰው ማክበር ማለት ደግሞ ተመልከቱ፣ ሁሉ የሰው የሆነውን ሁሉ ነገር ማክበር ማለት ነው። ተመልከቱ እና አክብር አለና አትግደል አይደለም? አዎ፣ አትግደል፣ እንዳትገለው ያንን ሰው አካሉ ላይ ሰውነቱ ላይ ምን አታድርስበት ማለት ነው። ምንም ጉዳት አታድርስበት። ወደ መሞት የሚወስደውን ማናቸውንም ጉዳት በሰው ላይ አታድርስ ይላል። አትግደል ካለ በኋላ ምንድን ነው የሚለው? አታመንዝር አይደለም? አታመንዝር ማለት ደግሞ ሰውየውን በአካል እጅህን ሰንዝረህ እንኳን ባትጎዳው የእሱ የሆነችው ሚስቱን አትውሰድበት። ተመልከቱ፣ አትንካበት፣ የእሱ የሆነችውን አትንካበት። ከዛ ደግሞ ቤተሰቦቹን አትንካ ማለት ነው። ለሰው ከሚስት የቀረበ ምን አለ? ስለዚህ እናቱንም አትንካበት፣ አባቱንም አትንካ፣ ሚስቱን አትንካ፣ ልጆቹን አትንካ፣ ወዳጆቹን አትንካበት ነው እኮ። ሚስቱን ማለት ተመልከቱ፣ ከራሱ አካል ባለፈ የእሱ የሆነውን ከዚህ የቀረበ የለም አይደለም ከሚስት። ስለዚህ እነዚህን የእሱ የሆነውን ሰዎች ራሱን አትንካው፣ የእሱ የሆኑትንም ሰዎች አትንካበት ማለት ነው። አትንካበት በጭራሽ ማለት ነው። ተመልከቱ። እና እኛ ስለ ዝሙት ብቻ ነው የምናስብ ማለት አታመንዝር የሚለው እንደሱ ብቻ አይደለም። ሰውየውን አትግደለው። የሰውን ሚስት ከመቀማት ያለፈ መግደል ምን አለ በእውነት? የእሱ የሆነውንም አትንካበት ማለት ነው። ከዛ በኋላስ ያልፍና ደግሞ ምን ይላል? አትስረቅ አይደለም? የእሱ የሆኑትን ሰዎች አትንካ እንዳልኩ ንብረቱንም እኔ እንደው የእሱ የሆኑትን ሰዎችን አልነካውም ብለህ ግን ንብረቱን ያሉትን ጥሪቱን ቁሱን እንዳትነካበት ማለት ነው። አትስረቅ ማለት በጭራሽ ምኑንም እንዳትነካበት ነው። አትስረቅ። ተመልከቱ እና እነዚህን ዝርዝሮች ተመልክተናል። ቀጣዩና ስምንተኛው ሕግ በባልንጀራህ ላይ በሐሰት አትመስክር የሚል ነው። በባልንጀራ ላይ ምን አታርግ? በሐሰት አትመስክር። ይሄ ደግሞ ምን ያሳያል ካላችሁ በባልንጀራህ ላይ በሐሰት አትመስክር ማለት ሰው በሐሰት መመስከር በቀጥታ ወስደን እንደው አንድ ሰው ተከሶ በወንጀል ተጠይቆ ከዚያ በኋላ ለተከሰሰበት ክስ ደግሞ ምስክር ሲጠራበት ምስክር ሆኖ የሚቀርበው በሐሰት አዎ ይህን ሲያደርግ አይቻለሁ ሰምቻለሁ ብሎ ይመሰክራል አይደል? እንደዛ ብቻ እንዳናየው ማለት ነው። እኛ ፍርድ ቤት ቆመን በተከሳሽ ላይ የምንሰጠውን ምስክርነት እውነት እንዲሆን ሐሰት እንዳንመሰክር ብቻ አድርገን ሕጉን እንዳናየው። ይህ ከሆነ የዚህ የሕጉ ሐሳብ ይጠባል ማለት ነው። በጣም ጠባብ ነው የሚሆነው። አብዛኞቻችን ደግሞ ይሄንን ኃጢአት ሰራን አንልም። እንዲህ የሚሰሩ በጣም ጥቂት ሰዎች ናቸው። ፍርድ ቤት ተጠርተው አይደለም እንዴ በሐሰት የሚመሰክሩ በጣም ጥቂት ሰዎች ስለሆኑ እኔ እንኳን ፍርድ ቤትም ተጠርቼም አላውቅ በሐሰትም መስክሬ አላውቅም እንልና በሐሰት አትመስክር የሚለው ሕግ እኛን ማይመለከተን ይመስለናል ማለት ነው። አያችሁ፣ ለምን? ሕጉን ስላጠበብነው፣ የሕጉን ሐሳብ በጣም ስላጠበብነው ነው እኛን የማይመለከት የመሰለን እንጂ ሕጉን በልኩ ብናየው በሐሰት መመስከር እኛን የሚመለከት ሆኖ እናገኘዋለን ማለት ነው።
ተመልከቱ። እንዴት የሚለውን እንግዲህ በሐሰት አትመስክር ማለት ምን ማለት ነው የሚለውን በዝርዝር ስናይ የምናገኘው ነው። ከዚያ በፊት አንድ ነጥብ ማንሳት አለብን። ምንድን ነው እርሱም? አትግደል፣ አታመንዝር፣ አትስረቅ፣ ከዚያ በባልንጀራህ ላይ በሐሰት ምን አታርግ፣ አትመስክር። ሚስቱን የእሱ የሆኑትን ሰዎች ሁሉ እንዳትነካበት፣ አትስረቅ፣ ሀብቱን ንብረቱን ሁሉ እንዳትነካበት። በሐሰት አትመስክር ማለት የሰውየውን ስሙን አታጉድፍ፣ ክብሩን አትንካ ማለት ነው። በሐሰት መመስከር፣ ሰው በሐሰት ሲመሰከርበት ስሙ ይጠፋል። ያልሰረቀ ሌባ ይባላል እኮ አይደለም እንዴ? ያልገደለ ነፍሰ ገዳይ ይባላል። ስሙ ይጠፋል። ይሄ የስሙ መጥፋት እኮ ብዙ ነገር ነው የሚያበላሸው። ተመልከቱ፣ ስራውን፣ ድርጅቱን ያከስራል፣ ያበላሻል፣ ያጠፋል። ስሙን ማጥፋት ማለት ተመልከቱ፣ ቤተሰብ ይበትናል። የሰው ስሙ ሲጠፋ ቤተሰብ ይበትናል አይበተንም? ያም ወንጀለኛ ይሆናል፣ ይታሰራል። ተመልከቱ፣ ሀብት ንብረቱ ይወረሳል፣ ይሸጣል። ተመልከቱ፣ ይህን ወንጀል ሰርቷል ከተባለ ማለት ነው። እንደ ጥፋቱ አይነት ማለት በሐሰት የተመሰከረበትና የተፈረደበት ሰው ያለውን ማጣቱ ብቻ አይደለም፣ ያልፋል። የጠፋው ስሙ እስር ጨርሶ ቢወጣ አይደለም እንዴ? ሀብት ንብረቱ ቢያጣ ምን ቢል ያ የጠፋው ስሙ ግን ዘላለም ይከተለዋል። ስለዚህ አንድን ሰው በእውነት ስሙን ማጥፋት ከመግደል ያለፈ ከፍተኛ ወንጀል በሰው ላይ መፈጸም ነው በእውነት። ስለዚህ ስሙን አታጥፋ። ስም ማጥፋት ማለት ቀላል ነገር አይደለም። መላውን ነገር እና እንደው የሕጉን አቀማመጥ በደንብ ከሕግነቱ ባሻገር አጠቃላይ አገባቡንም ማየት ያስፈልጋል። ማለት የሰው ስም ማጥፋት በባልንጀራ ላይ በሐሰት ምን አታድርግ፣ አትመስክር፣ በሐሰት አትመስክር ይላል። ስለዚህ ይህ ሕግ አንደኛ መጀመሪያ ሐሰት መናገርን ይቃወማል ማለት ነው አይደለም? በሐሰት አትመስክር ማለት ሐሰት አትናገር ነው። መጀመሪያውንም ሐሰት መናገር አይገባም። ከሐሰትም ደግሞ በሰው ላይ በሐሰት መመስከር ሲሆን ተመልከቱ እና በእውነት አለመቆም፣ ውሸት ሐሰት መናገር አንድ ነገር ነው። እንደገና ደግሞ በዚያ ላይ ያ ውሸት ሌላውን ሰው እንዲጎዳ በተቀነባበረ መንገድ ማቅረብ ማለት ነው። ስለዚህ በሐሰት የሚመሰከርበት ሰው ስሙ ይጠፋል። ተመልከቱ፣ ክብሩ ይነካል ማለት ነው። መንፈሱ ይጎዳል፣ ስጋው ይጎዳል፣ የሱ የሆኑትን ሁሉ ያጣል። እና ደግሞ በሐሰት ተመስክሮባቸውም ከዚያ በኋላ እንደው ሰው መሆን አቅቷቸው ተስፋ ቆርጠው ቤታቸው ፈርሶ ማለት ነው እና ሕይወታቸው ተበላሽቶ እስከ ሞት ይደርሳል። በሐሰት ስም መጥፋት እስከ ሞት ያደርሳል። ምንም ጥርጥር የለውም። ፍርዱም ራሱ እኮ ሞት ሊሆን ይችላል። እና በሐሰት የሚሰጠው ምስክርነት የተመሰከረበትን በስቅላት በሞት እንዲቀጣ የሚያደርገው ሊሆን ይችላል። ያም ባይሆን ከባድ ጥፋትን እንደሆነ እንድንገነዘብ ነው። እና በእውነት ምን አይነት ሕሊና ነው ሰውን እያወቀ ባላጠፋው አጥፍቷል ብሎ ያላየውን ያልሰማውን ስለ ጥቅምም ተደልሎ ማለት ነው በሐሰት የሚወነጅል በሐሰት የሚከስ? እና ስለዚህ ምስክርነት ያለ ነው እና አንድ ሁለት ሰው እየመሰከረ እውነት ተመርምራ ያጠፋ ሰው በአግባቡ እንዲዳኝ መጽሐፍ ቅዱስም ይናገራል። ምስክርነትም በሁለት በሶስት ስለሚጸና ያን ሰምቶ የሚዳኝም ነገር መርምሮ እንዲዳኝ በመጽሐፍ ተጽፈዋል። ግን የሚመሰክር ሰው እውነተኛ ከሆነ ነው ይሄ ስራው የሰመረ የሚሆነው። አይ ያላየውን አላየውም የሚል መሆን አለበት። ያየውን አይቻለሁ የሚል መሆን አለበት። እውነት የሚናገር መሆን አለበት። እና ሃይማኖት እና እግዚአብሔርን መፍራት በጎደለበት በዚህ ዘመን የሐሰት ምስክርነት በጣም በብዙ ሁኔታ ተራቆ ይቀመጣል ማለት ነው። እና በሐሰት አትመስክርን መርሳት አይገባም። በእውነት ይሄ የእግዚአብሔር ሕግ ነው። ያስይዛል፣ ያስፈርዳል። እኛም ጭንቅ ውስጥ በገባንበት ሰዓት መስካሪ እናጣለን። ተመልከቱ፣ መስካሪ እናጣ፣ ከኛ ጎን የሚቆም እናጣለን ማለት ነው። ያስፈርዳል። ሰው እኮ ማንንም የማያይበት ብቻውን ሆኖ ፍርድ የሚቀበልበት ሰዓት እኮ ይመጣል። እልፍ አእላፋት ፍጥረታት በዙሪያችን እያሉ ከኛ በቀር ማንም የሌለ እስኪመስለን ድረስ የብቻ ፍርድ መቀበያ ሰዓት አለ እና የእግዚአብሔርን ምስክርነት እኛ እንፈልጋለን። የቅዱሳንን የመላእክትን ምስክርነት እንፈልጋለን። ሐሰተኛን ሰው እንዴት አድርገው የሚመሰክሩለት ይመስለናል? አምላካችን በሰው ፊት የሚመሰክርልኝ እኔ ምን አደርጋለሁ? እመሰክርለታለሁ። በሰማይ አባቴ ፊት እመሰክርለታለሁ ይላል። በመላእክት ፊት እመሰክርለታለሁ ይላል። በሰው ፊት የሚክደኝን እክደዋለሁ ያለ አምላክ በሰው ፊት በሐሰት የመሰከረ መቼም በእሱ ላይ በሐሰት አይመሰከርበትም። የዚያን ጊዜ ግን በሐሰት መመስከሩ ራሱ ያስፈርድበታል ማለት ነው። ተመልከቱ፣ ይህን ማወቅ ያስፈልጋል። ስለዚህ እንደው እንዳንጣል፣ እርዳታ በምንሻበት ሰዓት እንዳንጣል፣ ማንም የለኝም ባልንበት ሰዓት እኮ የእውነት ምስክር ብንሆን እግዚአብሔር ስለኛ ምስክር ያቆማል ማለት ነው። እና ስለዚህ እግዚአብሔር ስለኛ ይከራከራል፣ እግዚአብሔር ስለኛ ይቆማል። ለዛ ነው ሐዋርያትን ምን እንናገራለን አትበሉ፣ ይወነጅሏቸዋል፣ ይከሷቸዋል፣ በገዢዎች ፊት ያቆሟቸዋል። የዚያን ጊዜ በእናንተ የሚያድር የሚናገር የአባታችሁ መንፈስ ነው። መንፈስ ቅዱስ በአንደበታችሁ መልስ ይሰጥላችኋል፣ ስለ እናንተ ሆኖ ይሞግትላችኋል ብሎ ቃል ኪዳን ገብቷል በእውነት። እና ስለዚህ ሐሰት መናገር የመጀመሪያው ጥፋት ሐሰት መናገር ከኛ መራቅ አለበት። አምላካችን እውነተኛ ነው። እውነት ተብሎ የተጠራ አምላክ ነው። ራሱ እኔ መንገድ ሕይወት ነኝ ብሎ የተናገረ አምላክ ነው። ስለዚህ እሱ ጻድቅ ነው እና ጽድቃችንም እሱ ነው። እና እውነተኛ ሰዎች የእግዚአብሔር ናቸው። ሐሰተኛ ሰዎች የዲያብሎስ ናቸው። በዚህ ይታወቃል። ሐሰት የሐሰት ነቋ ምንጯም ዲያብሎስ ነው። እሱ አቡሃ ለሐሰት ይባላል። ሐሰተኛ የሐሰትም አባት ነው። ሐሰት ሲናገር ከራሱ አፍልቆ ይናገራል ብሎ አምላካችን ኢየሱስ ክርስቶስ ስለ ዲያብሎስ ተናግሯል በዮሐንስ ወንጌል ምዕራፍ 8 ላይ። ስለዚህ የሚዋሹ ደግሞ ከአባታችሁ ከዲያብሎስ ናችሁ የሚባሉ ናቸው። አይሁድ በዋሹ ጊዜ ነው እንዲህ ያለ ተግሳጽ የደረሰባቸው። እና ምንም 3-4 ጊዜ በተደጋጋሚ በታወቀ ታሪክ በባርነት ኖረው፣ በግብፅ በባርነት ኖረዋል፣ በባቢሎን በባርነት ኖረዋል። እኛ ግን ከሆነ ጀምሮ በባርነት አልተገዛንም። እንዴት ነፃ ትወጣላችሁ? እውነትን ታውቃላችሁ፣ ነፃ ትወጣላችሁ ትለናለህ። እኛ መች ባሮች ሆነን እናውቃለን አሉ። ከዚህ በላይ ውሸት አለ? ያገጠጠ ውሸት። ተመልከቱ። የስጋው ቢቀር የነፍስስ ባርነት አለባቸው አይደል እንዴ? እና እሱ ሐሰተኛ ነው፣ የሐሰት አባት ነው። ሐሰት ሲናገር ከራሱ አፍልቆ ይናገር። እናንተ ከአባታችሁ ከዲያብሎስ ናችኋል። ሐሰተኛ በመሆናችሁ ብቻ አይደለም የዲያብሎስ ናችሁ የተባላችሁት አለና ሁለተኛ ምክንያት አመጣ። ዲያብሎስ ነፍሰ ገዳይም ነው። እናንተም ልትገሉኝ ትፈልጋላችሁ፣ ከአባታችሁ ከዲያብሎስ ናችሁ። ከዛ ያያችሁትን ነው የምታደርጉት፣ ከሱ የተማራችሁትን አለ። ስለዚህ የሰይጣን የዲያብሎስ ልጆች ከሚያሰኙ መስፈርቶች መካከል ዋና ዋናዎቹ ሁለቱ በአንድ ቦታ ተጠቅሰው አየን። አንዱ ነፍሰ ገዳይነት ነው፣ ሁለተኛው ውሸታምነት ነው። ተመልከቱ። ስለዚህ በትንሹም በትልቁም መዋሸትን ከኛ ያራቅን ወደ እውነት እየተጠጋን እውነትን እየያዝን መሄድ አለብን ማለት ነው። እና በባልንጀራ ላይ በሐሰት ምን አታድርግ፣ አትመስክር። እንግዲህ ይህ ማለት ምን ማለት ነው ያልን እንደሆነ እግዚአብሔር ለሰው ልጆች አምላክ ነው፣ አባት ነው። እግዚአብሔር ለሰው ልጆች ሁለንተና ነው፣ ባልንጀራም ነው። እግዚአብሔር የሰራዊት አምላክ እግዚአብሔር እርሱ ባልሽ ነው ይላል መጽሐፍ ቅዱስ እኮ ለእስራኤል።
እንደ ባል ሲሆን አይደለም እንዴ? እግዚአብሔር አባት እናት ነው። አንተ አቡነ ወአንተ እምነ ይላል ቅዱስ ያሬድ። እና እግዚአብሔር አባታችን ነው። እግዚአብሔር እናት ነው። እግዚአብሔር ሁሉ በሁሉ ስለሆነ ሲያካብበን ልጆችም ይሆናል፣ ኑሮ ይሆናል። እግዚአብሔር በጎደለን ቦታ ሁሉ ይሞላል ማለት ነው። በሌላ አነጋገር በጎደለን ሁሉ ሲሞላ 100 እጥፍ ነው እንደው የሚሞላው። ባጣነው ወይ በጎደለን ልክ አይደለም። ፍጹም አሞላል ነው የሚሞላው እግዚአብሔር። ስለዚህ እሱ ሁለንተናችን ባልንጀራችንም ነው የሚለውን ለማምጣት ነው ይህችን ዝርዝር ያመጣውላችሁ። እግዚአብሔር እንደ ባልንጀራ ተጽፏል አልተጻፈም? ለሐዋርያት እናንተ ባሮች አይደላችሁም ከእንግዲህ ወዲህ ወዳጆች ናችሁ ለእኔ አላላቸውም? ሐዋርያት እንደ ወንድምስ አልወሰዳቸውም? ልጁ በማህበር መሃል በኩር መሆንን አላፈረም አይል መጽሐፍ ቅዱስ? እንደ ታላቅ ወንድም አልሆነም አምላካችን ኢየሱስ ክርስቶስ? ወንድሞቼ አላላቸውም ሐዋርያትን? ልጆቼስ አላላቸው? ልጆች የሚበላላችሁ አላቸው እኮ ይላል መጽሐፍ ቅዱስ። አንዳች የሚበላላችሁ ልጆች አላቸው ይላል። ልጆች ሲላቸው ራሱን በባልንጀራ አስመስሎ አላስተማርም አምላካችን ኢየሱስ ክርስቶስ? በባልንጀራ መስሎ አንድ ጎበዝ መጥቶ የዘላለም ሕይወት እንድወርስ ምን ላድርግ አለው። በሕግ የተጻፈው እንዴት ነው? እንዴትስ ታስተውለዋለህ አለው። እግዚአብሔር አምላክህን ውደድ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ፣ ባልንጀራ እንደ ራስህ አድርገህ ውደድ የሚል ነው አለ። ታዲያ አውቀኸዋል እኮ መልካም ነው፣ ታዲያ እሱን አድርጋ አለው አምላካችን ኢየሱስ ክርስቶስ። ያ ጎበዝ ምን አለ ይላል? ባልንጀራዬ ማን ነው? ራሱን ሊያጸድቅ ወዶ የሚል ቃል አለ። የኔ ልከኛ ማን ነው እንደማለት እኮ ነው። የኔ ጓደኛ ወዳጅ ራሱን ከፍ ሊያደርግ ወዶ ሌላውን ለሚንቅ ሰው ምሳሌ ተመስሎ የተነገረ ነው። እና ባልንጀራዬ ማን ነው ሲል ምሳሌ መሰለለት። አንድ ሰው ነበር አለ። ተመልከቱ፣ ከኢየሩሳሌም ወደ ኢያሪኮ ወረደ ይላል። ከልዕልና ወደ ትሕትና። ኢየሩሳሌም ከፍ ያለች ቦታ ናት እና ከኢየሩሳሌም ወዴት? ወደ ኢያሪኮ ሲሄድ ሲወርድ መንገድ ሲሄድ ሽፍቶች መንገድ ላይ አገኙና ምን አደረጉት ይላል? ያንን ሰው ደበደቡት ይላል። በሞት በሕይወት መካከል ጥለውት ሄዱ ይላል። ጥለውት ሲሄዱ በወደቀበት አንድ ሌዋዊ መጣ ይላል። አየውና ሊረዳው አልወደደም። እንደውም ገለል ብሎ አለፈ፣ አልተጠጋውም የወደቀውን ሰው። ሁለተኛ አንድ ካህን መጣ ይላል። ያም ካህን አይቶት ሊረዳው አልወደደም፣ አልፎት ሄደ ይላል። ሶስተኛ ማን መጣ ይላል? ሳምራዊ መጣ ይላል። ሳምራዊ መጣ። ያ ሳምራዊ አይቶ አዘነለት ይላል። መጀመሪያ አያችሁ፣ ከማዘን ይጀምራል። ደግ ስራ እኮ እንደዚያ ነው የሚጀምር። አይቶ ምን አደረገ? አዘነለት። ወደ እርሱ ቀርቦ ተደብድቦ ወድቋል። በቁስሉ ላይ ዘይት አደረገለት፣ ወይን አደረገለት። ተመልከቱ። እና አልኮልነት ስላለው ማለት ነው። እና ለሕክምና የሚያገለግል ነገር ነው። ይህን አድርጎ ቁስሉን አሰረለት፣ ከፍ አደረገና ዝሏል፣ በል ጨክን ተራመድ አይባልም። አነሳና እንደገና ደግሞ በራሱ አህያ ላይ አስቀመጠው ይላል። እሱ በተቀመጠበት መንበር ማለት እኮ ነው። በራሱ አህያ ላይ አስቀመጠ። ይዞት ወደ እንግዶች ማደሪያ ቤት እዚያ ሄደና እኔ ጉዳይ አለኝ ሩቅ ቦታ ልሄድ ነው ብሎ 2 ዲናር ሰጥቶ በእንግዶች ማደሪያ ዘንድ ማለት ነው። በዚህ በ2 ዲናር ይህን ሰው አስታምልኝ እስኪድን ድረስ ተከታተለው፣ ከዚያም የበለጠ ካወጣ ስመለስ እከፍልሃለሁ፣ የገንዘቡ ነገር እንዳያስጨንቅህ እንዳያሳስብህ ብሎ ተመልከቱ አደራ ሰጥቶ ሄደ። ለዚህ ለወደቀው ሰው ባልንጀራ የሆነለት ማን ነው ብሎ ይጠይቃል። ከዚያ ሁሉ ሰማዕያኑ ሁሉ ያዘነለት ነዋ፣ ሳምራዊው ነዋ፣ ቁስሉ ላይ ዘይት ያደረገለት፣ ወይን ያፈሰሰለት፣ ቁስሉን በወይን ያጠበለት በጨርቅ ያሰረለት፣ በአህያው ያስቀመጠው፣ በእንግዶች ቤት ያሳረፈው፣ ዋጋ የከፈለለት ነዋ፣ እሱ ነዋ አለ። ባልንጀራ አያችሁ። ታዲያ ይሄ ምሳሌው ምንድን ነው? በጣም ጠለቅ ያለ ምስጢር ያለውም ቢሆን የወደቀው ሰው እኮ ተደብድቦ የወደቀው ሰው የአዳም ምሳሌ ነው። እና ከኢየሩሳሌም ወደ ኢያሪኮ ሲወርድ ማለት ምን ማለት ነው? ከልዕልና ወደ ትሕትና ራሱን ዝቅ አድርጎ ከእባብ ጋር ተነጋግሮ ሕግ ማፍረሱን ቁልቁል እየወረደ መምጣቱን እኮ ነው የሚያሳየው። ሕግ ማፍረሱን፣ ሕግ በማፍረሱ ደግሞ ለዲያብሎስ ተገዥ ሆነ፣ በእግረ አጋንንት የሚጠቀጠቅ ሆነ ማለት ነው። ይህ ብቸኛ የሆነውን ሰውን ባህሪ አዳምን የሰውን ዘር ማዳን ማንም አልተቻለውም። ሌዋዊ መጣ፣ መልከጼዴቅ ተነሳ። እሱን ያህል ሰው በእውነት አልረዳውም። አዳምን ሊያጸድቀው ሊያድነው አልቻለም። ካህን መጣ፣ ተመልከቱ፣ አሮን ሙሴ ተነሱ፣ አላዳኑትም። ሙሴ ሕዝበ እስራኤልን ከግብፅ ቢያወጣ ግን ከሲኦል ሊያድነን ሊያወጣን አልቻለም። አያችሁ፣ ሳምራዊ የተባለ ኢየሱስ ክርስቶስ ነው። ሳምራዊ የተባለ አምላካችን ኢየሱስ ክርስቶስ ነው። እና ራሱን ዝቅ አድርጎ ስለኛ ሰው ሆኖ በስጋው በደሙ በብሉይ በሐዲስ በትምህርቱ በሕግጋቱ እንዴት አድርጎ እንደፈወሰን አደራ አድርጎ በቤተ ክርስቲያን ለመምህራን ለካህናት እንዴት እንደሰጠን እንዳስጠበቀን እና ቤተ ክርስቲያን ሐኪም ቤት ናት። እና አሁንም እንዲሁ በኃጢአት የቆሰሉ በእግረ አጋንንት የተረገጡ የተደበደቡ ሁሉ የሚፈወሱባት የሚድኑባት በሐሰተኛ ትምህርት በስጋዊ ሐሳብ እና ምኞት በክህደት በፍልስፍና የተወጉ ሁሉ የሚድኑባት ናት ቤተክርስቲያን። እና አደራ የተሰጠ ነው ለቤተክርስቲያን። እና እንዲህ አድርገ አድንልኝ ብሎ አምላካችን አደራ ወደ ቤተክርስቲያን አስጠግቶ በሕግ ከልሎ ጋርዶን ነው ያረገው ማለት ነው። እና የሚያገለግሉ ሁሉ ዋጋ ይቀበላሉ። ደግሞ አምላካችን ለፍርድ በሚመጣበት ጊዜ የደከመ ያገለገለ ሁሉ ባለዋጋ መሆኑን የሚያሳይ ነው። ሚስጥሩ ሰፊ ነው። ሳምራዊ የተባለ ኢየሱስ ክርስቶስ ነው ባጭሩ። ለዚያ ተደብድቦ ለወደቀው ባልንጀራ የሆነው ሳምራዊ የተባለ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ባጭሩ በባልንጀራ ላይ በሐሰት አትመስክር ማለት በእግዚአብሔር ላይ የሐሰት ምስክር አትሁን ማለት ነው። በራሱ በእግዚአብሔር ላይ የእግዚአብሔር ምስክር ነን ይላሉ ብዙ ሰዎች። ይላሉ አይሉም? ይላሉ። የእሱ አገልጋይ ነን ይላሉ። ያላለውን ይናገራሉ። ግን እግዚአብሔር ያላለውን ዛሬ ነቢያት ነን ባዩ ብዙ ነው። ትንቢት እናገራለሁ ባዩ ብዙ ነው። እግዚአብሔር ያላለውን መናገር ብሏል ብሎ በስሙ መናገር ስም ማጥፋት ነው። በእግዚአብሔር ላይ የሐሰት ምስክር መሆን የእውነት ምስክር መሆን ሲገባ ማለት ነው። ያ እንናገራለን እንመሰክራለን የሚሉት ቃል ለነሱ በአንድ መንገድ የሚጠቅማቸው መስሎ ከታያቸው በስመ እግዚአብሔር የሚያብሉ የሚያሳብሉ፣ ውሸት የሚናገሩ የሚነግዱ ሐሰተኞች ነቢያት፣ ሐሰተኞች መምህራን፣ ሐሰተኞች ሰባኪያን፣ ሐሰተኞች አገልጋዮች ማናችንም እዚህ ውስጥ የምንካተት ከሆነ አእምሯችን ሲያቅ የምናደርገው ነገር በሙሉ በእውነት የሚያስፈርድብን በእግዚአብሔር ላይም የሐሰት ምስክር መሆናችን የሚያሳብቅ ነው። አርቀን መናፍቃኑን ከሃዲያኑን ብቻ መናገራችን አይደለም። ተመልከቱ፣ በእግዚአብሔር ስም ጨርሶ መዋሸት አይገባም ማለት ነው። አስመሳይነት አለ። እንደ ክርስቲያን መመላለስ ያስፈልጋል ማለት ነው። ሌላው ቀርቶ ኃጢአት የለብኝም ማለት እግዚአብሔርን ውሸታም ማለት ነው። ምን ይላል መጽሐፍ ቅዱስ? ተመልከቱ። እና ኃጢአት የለብኝም ቢል ማንም ይላል እግዚአብሔርን ሐሰተኛ ያደርገዋል፣ እውነትም በሱ ዘንድ የለም ይላል። ይህ በአንደኛ ዮሐንስ መልእክት ምዕራፍ 1 ላይ የተጻፈ ነው። ማንም ከኛ ማለት እኔ ኃጢአት የለብኝም ካለ እግዚአብሔርን ውሸታም ማለቱ ነው። ክብር ይግባውና ተመልከቱ፣ ፈጣሪ እንዴት እግዚአብሔር ሁላችንንም ከሶናል፣ ሁላችሁም ኃጢአተኞች ናችሁ ብሏል በመጽሐፍ ቅዱስ። ሁላችን ኃጢአተኞች መሆናችን ይናገራል አይናገርም? ይናገራል። ታዲያ እግዚአብሔር ሐሰተኛ ነው ወይ?
ሁላችሁ ኃጢአተኞች ናችሁ እያለ ስንጸልይም በደላችንን ይቅር በለን ብለን እንድንጸልይ ነግሮን አይደለም እንዴ? ይህን እያልን እየጸለይን ኃጢአት የሌለበት ሰው እንዴት እንሆናለን? ራሳችንን እንደዚያ እንዴት እንቆጥረዋለን? ማን ነው የዋሸው? ተመልከቱ። ማን ነው የተሳሳተው? ማን ነው ያጠፋው? እግዚአብሔር ይዋሻል? እግዚአብሔር ይሳሳታል? አይዋሽም፣ አይሳሳትም፣ ሐሰትም አይናገርም። ታዲያ እኛንን ዋሾ። እግዚአብሔርን ሐሰተኛ እናደርገዋለን፣ እውነትም በእኛ ዘንድ የለም ይላል መጽሐፍ ቅዱስ። ስለዚህ በመጀመሪያ ስለ እግዚአብሔር ወይም በእግዚአብሔር ስም ሐሰት መናገር እና ውሸት መናገር በእግዚአብሔር ላይ የሐሰት ምስክር መሆን ነው። ይህ ስለ ሐሰተኞች ነቢያት የሚመለክ በባልንጀራህ ላይ ይላል። እግዚአብሔር ራሱን ባልንጀራ ማድረጉን ያመጣ ነው ያሳየ ነው። በዚያ ምክንያት ነው። በሐዲስ ኪዳን ብቻ እንዳይመስለን እና በብሉይ ኪዳንም እግዚአብሔር ሰዎችን ወዳጆቼ እያለ እንደ ወዳጅ እንደ ባልንጀራ ሁለት ሰዎች ሳይስማሙ በመንገድ አብረው ይሄዳሉ ብሎ እኮ ተናግሯል እግዚአብሔር። መንገዳችን ከመንገዱ እንደራቀ፣ ሐሳባችን ከሐሳቡ እንደራቀ ለማመልከት ተመልከቱ፣ ይህን ብሏል። በእኔና በወዳጄ እና በወይን ቦታው ላይ ቅኔን እቀኛለሁ ይላል ነቢዩ ኢሳይያስ ደግሞ በትንቢተ ኢሳይያስ ምዕራፍ 5 ላይ ለወዳጄ የወይን ቦታ ነበረው እና አጥራጠረለት፣ ለቀመ፣ አስተካከለ፣ ቦታውን ደለደለ፣ የተመረጠ ወይን አምጥቶ በዚያ ተከለ፣ ያፈራልኛል ብሎ ተማመነ። ሲተማመን ግን ሆምጣጣ ወይን አፈራ ይላል። በእኔና በወዳጄ በወይን ቦታው መሃል ስላለው ነገር ቅኔን እቀኛለሁ ብሎ ምሳሌ መስሎ ነቢዩ ኢሳይያስ ይናገራል። እና ስለዚህ እግዚአብሔር የሰው ልጆች ወዳጅ ነው። ለሰው ልጆች ባልንጀራ ሆኖም ተጠቅሷል። እና በባልንጀራ ላይ በሐሰት አትመስክር ማለት በፈጣሪ ላይ በሐሰት አትናገር ማለት ነው። እና የኑፋቄ የክህደት ትምህርት፣ የሐሰት ትንቢት፣ የሐሰት ምስክርነት ስለ እግዚአብሔር አትዋሽ ማለት ነው። እና በእግዚአብሔር ላይ በግምት የሚናገሩ እኮ በጣም ብዙ ሰዎች አሉ። ቤተ ክርስቲያናችን ማታስተምረውን ሁሉ እምነቷ አቋሟ እንደሆነ አድርገው የሚገልጹ የሚናገሩ ሰዎች የሉ። ቤተ ክርስቲያን እንዲህ አትልም እያሉ ያልተጻፈ ነገር ተመልከቱ። ማጣራት ያስፈልጋል ማለት ነው። በትክክል በእግዚአብሔር ላይ የሐሰት ምስክር ላለመሆን ማለት ነው። የሰውስ አያውቅብኝም ተብሎ ነው፣ አይደረስብኝም ተብሎ ነው። በእግዚአብሔር ላይ ሰው እንዴት በሐሰት ይመሰክራል? እና ስለዚህ ስለ ሐሰት ነቢያት የተጻፉትን በቅዱሳት መጻሕፍት ማየት መመልከት ይገባል። እና በሐሰት በእግዚአብሔር ላይ መናገር ተገቢ አይደለም። እና እንደው ቅዱሳንም ደግሞ አሉ የእግዚአብሔር ሰዎች፣ በእነሱም ላይ ሰዎች በሐሰት ምስክርነት ቆመዋል በጣም ብዙ ጊዜ ማለት ነው። ያንንም በዝርዝር ማየት ይገባል። እንደ እውነቱ ለመናገር ሰዓታችንን እየፈጸምን ስለሆነ ብንጀምረው ማንዘልቀው ስለሚሆን በቅዱሳን ላይ በሐሰት ስለ መመስከር ደግሞ በሚቀጥለው ክፍለ ጊዜ ትምህርታችን እንመለከተዋለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። መርሃ ግብራችን ፈጽመናል። የቀረን መዝጊያ ጸሎት ነው። ለጸሎት እንነሳ።